በጣም ተናደደች። ትናንትና ሄርሜላ ባደረገችው ነገር ሩታ ዛሬ በጣም ነው የተቃጠለችው፣ በጣም ነው የተናደደችው፣ በቃ ከሚባለው በላይ። እውነቷንም ነው። በቃ በዚህ ምድር ላይ ምን አይነት ሰው ምን አይነት ነው? ሁሉም አስመሳይ ነው። በቃ አንድም ሰው ጤነኛ የለም፣ አስመሳይ። እውነቷ ነው። ትናንት አብረው አብረው ሲበሉ አብረው ሲጠጡ ነበር። እንግዲህ ሄርሜላ አይታችኋል፣ ለአብርሽ የእሱ ምላሽ ጥሩ መሆኑ እንጂ፣ ይቅርታ ስልክ ተደውሎብኝ ነው ማለት ነው። የእሱ ምላሽ ጥሩ መሆኑ እንጂ በመጥፎ ነገር ነው እሷ መጥታበት የነበረው። ብቻህን እንዳትሆን አብረን መሆን አለብን እንዳይደብርህ። ደግሞ እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ? አብርሽንም እሷ ሩታንም ያናደዳት ነገር የአብርሽ ጓደኞች ፓስፖርቱን እና መታወቂያውን ወስደው እንትን ትኬት እንዲቆረጥለት ማድረጋቸው ብቻ ነው በጣም የገረመኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁ ማከብራችሁ ውድ የቻናል ተከታዮች፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ like አድርጉ። በ comment አስተያየታችሁን ማስቀመጥ ትችላላችሁ ማለት ነው። እንግዲህ እንደምታዩት አብርሽ ሄርሜላ በጣም ነው እንትን መጥፎ ነገር ነው ያደረገችው ማለት ነው። አብርሽ ጥሩ ምላሽ ሰጥቷታል። ግን በጣም የሚያሳዝነው ነገር ጓደኞቿ፣ እነዛ ጓደኞቹ የአብርሽ ጓደኞችም ለሩታም ለሱም ጓደኞች ናቸው ማለት ነው። ግን ይሄን ያህል ሰውን ለማለያየት ማስታወቂያ፣ ፓስፖርት ምናምን ሰጥተው ወደ ሌላ ሀገር እንዲሄድ ትኬት መቁረጣቸው ብቻ። ግን ደስ የሚለው የአብርሽ መልስ ነው። በቃ ብትቀየሚም ትቀየሚኛለሽ እንጂ የፈለገ ነገር ቢሆን አልሄድም። እኔ ከሀገር መውጣት አልፈልግም፣ የትም መሄድም አልፈልግም፣ ከአንቺ ጋራም የትም ቦታ መሄድ አልፈልግም። እሷ ሄርሜላ ያላት ጥረት አብርሽን በቃ አለ አይደለ? ምንድን ነው ግን ዝም ብላችሁ በውሸት እነዚህ ልጆች እንዲለያዩ የምታደርጉት ነገር እናንተ ሳይደብራችሁ? አንድ ወንድ ልጅ ለአራት ነው ለአምስት ሴት አይከብድም? በዛ ላይ ደግሞ ሚስት እንዳለው እያወቃችሁ፣ ሚስቱ እርጉዝ እንደሆነ እያወቃችሁ ምን እንድትሆን ፈልጋችሁ ነው? እና ዛሬ በጣም ተናዳለች ሩታ፣ በጣም ተናዳለች። ገብታችሁ የአብርሽ ጋር ጓደኛ ለሩታም ጓደኛ የሚሆን ዛሬ ሩታን አግኝቶ እኔ በእነሱ፣ እሱ ራሱ ስሜት አይሆን በጣም ነው የተናደደው። እኔ በእነሱ ሳይሆን በቃ በጓደኞቹ ነው፣ በእሷ በሜሪ ሳይሆን፣ ሜሪ ነው ማነው ስሟ ደግሞ ያቺ፣ በሄርሜላ ሳይሆን በዛ በነ አብርሽ በጓደኞቹ ነው በጣም የተናደድኩት። ለምን እንደዚህ ያደርጋሉ? ለምን ፓስፖርት ይሰጣሉ? ለምን እነዚህ ልጆች ተለያይተው እንዲቀሩ ያደርጋሉ? እውነታቸውን ነው እንዴ። እንዲያው ሰው አንዳንድ ጊዜ ሰው ሲጣላ ለማስታረቅ መሞከር ነው እንጂ ጓደኛ እንዴት ከሌላ ሴት ጋር እንዲሆን የሚያደርጉት ጥረት አላቅም። ብቻ ድራማም ከሆነ አላቅም። እና ሩታን በጣም ነው የሰባበሯት። በቃ ይሄ አዲስ ነገር አለ። እሱ ጠርቶ እንደዚህ እንደዚህ እያደረጉ ነው። ሜሪ ደግሞ ያው ትላንት፣ ሄርሜላ ደግሞ ተመልሳ መጣች። ትላንት የነበረውን ነገር ታውቂያለሽ። ብዙ ሴቶች እየመጡ በውሸት ልጅ የሌለውን ልጅ አለው እያሉ ነው እና አንቺ ነገሩን አጥፊ ብሎ ለሩታ ሲላት፣ ሩታ ይሄ ከፊትም ያለ ነው ለወደፊትም የሚኖር ነው፣ አዲስ አይደለም። የአብርሽ ነገር ሁሌም እንደዛ ነው እና በቃ ለእኔ አዲስ አይደለም ብላ በጣም ነው የተናደደችው። እና እሷን ለማናደድ የምታደርጉት ነገር በጣም ነው የሚያሳዝነው። ማርያምን ለምንድን ነው ግን በተለይ አብራችሁ እየበላችሁና አብራችሁ እየጠጣችሁ ጓደኛ ሆናችሁ ይሄን ያክል እርቀት የምትሄዱት ነገር በጣም ያሳዝናል። ሲጀመር ጥሩ አይደለም። እነዚህ ልጆች ቢለያዩ እናንተ ምን ጥቅም ታገኛላችሁ? እስኪ ምንድን ነው ጥቅማችሁ? አሁን አብረው አይደሉም ተለያዩ። ሴቶቹ ደግሞ እንወድሃለን እናፈቅርሃለን እያሉ ይመጣሉ። ቢለያዩ እናንተ ምንድን ነው ጥቅማችሁ? ምንድን ነው የምታገኙበት? የምታገኙበት ነገር አለ? ምንም የለም። ለምን እንደዛ ታደርጋላችሁ? እንዲያው ዋሽቶ ማጣላት ሳይሆን ዋሽቶ ማስታረቅ እያለ እናንተ ግን ሌላ ከነገር ላይ ነገር እየጨመራችሁ ሻይን ጠጣ።
ይሄ ነገር ሻይ እያስጠጣን እየጠጣችሁ ሴቶቹ ሴቶቹ ተው፣ ከአብርሽ ራስ ውረዱ። አብርሽ ባለ ትዳር ነው። ባለ እንግዲህ የልጅ አባት ሊሆን ነው። ሚስቱ እርጉዝ ናት። እንዴ ተው፣ ምን ነክቷችኋል? እና ሩታ ትናንት በጣም የተናደደችው በቃ ይሄ ለእኔ አዲስ አይደለም፣ የተለመደ ነገር ነው። ድሮም አለ፣ አሁንም ይኖራል፣ ለወደፊትም አለ፣ ድሮም አለ። ለእኔ ምንም አዲስ አይደለም። ስለዚህ ለምንድን ነው የምታካብዱት? እኔ ሰላሜን አግኝቼ ብቻዬን እየኖርኩ ነው። ብቻዬን መኖር ነው የምፈልገው እና ሰላሜን አትንሱኝ። ሰው ያስፈልግሻል እንኳ ቢላትኝ ሰው አያስፈልገኝም። ለምን እንደሚያስፈልገኝ? ሰራተኛ አለኝ፣ የሚጋግርልኝ፣ የሚሰራልኝ፣ ልብስ የሚያጥብልኝ አለኝ። በቃ ለምንድን ነው ሰው ምንም አያስፈልገኝም እያለች ነበር። የሁሉ ነገር እንደዚህ የምታደርጉት እነማን እንደሆናችሁ ታውቃላችሁ? የአብርሽ እና የሩታ ጓደኞች፣ የራሳችሁ ጓደኞች ናቸው እንድትራራቁ የሚያደርጉት ማለት ነው። ጭራሽ እንዳትገናኙ፣ ጭራሽ ለወደፊትም አብራችሁ እንዳትቀጥሉ የሚያደርጉት የራሳችሁ ጓደኞች ናቸው። እና ሲጀመር ከነዚህ ከጓደኝነት ካላወጣችኋቸው እናንተ መቼም አትገናኙም፣ አብርሽና ሩታ ማለት ነው። ግን እነሱን ወደ ጎን ጥላት ትታችሁ ራሳችሁ ተመካክራችሁ አንድ ላይ ብትሆኑ በጣም አሪፍ ነው። አብርሽ ደግሞ ትላንትና ለሄርሜላ ባደረገው ሁሉም ሰው አመስግኖታል። በቃ ጀግና ነው ያለው። ምክንያቱም አንዲት ሴት ልጅ ይሄን ያህል አፏ ወጥታ እንደዚህ እንትን ስትል ያው የሚገባውን መልስ ነው የመለሰላት። እና ሩታም አብርሽን ተረድተሽው ቢያንስ እየሄዱበት እንጂ እየሄደባቸው እንዳልሆነ ማወቅ አለብሽ። ሴቶቹ እየሄዱ እየተሰቀሉበት እንጂ እሱ እየሄደባቸው አይደለም። ካለበት እየሄዱ እየጠሩ በአስቸኳይ ቶሎ ትፈለጋለህ እያሉ እንጂ እሱ ደውሎ እወድሻለሁ፣ አፈቅርሻለሁ የሚል text ወይም ቪዲዮ ወይም voice የለም እስካሁን። ግን ሴቶቹ እራሳቸው ደውለውና ነው የሚሉት። ካሉበት ቦታ ይጠሩታል፣ ካለበት ቦታ ይሄዳሉ። ስለዚህ አንቺም ተረጂውና ጓደኞቻችሁን ወደ ጎን ትታችሁ እርስ በርሳችሁ ካልታረቃችሁ በስተቀር አሁንም ገና ደግሞ ሌላኛዋ ትመጣለች። ጠብቁ። ግን አብርሽም ይቅርታ ጠይቀህ በቃ ሁሉም ነገር ብታጠፋም ባታጠፋም ይቅርታ የምትጠይቀው አሁን ላይ አንተ ነህ። ሁሉም ነገር ይቅርታ ጠይቀህ አብርሽ ሩታ ጋር ብትቀጥሉ ነው እንጂ ጓደኛዬ ያስታርቀኛል፣ ጓደኛዬ ከእሷ ጋር ያገናኘኛል የሚባል ነገር በፍጹም በቃ በዚህ ራሱ ማየት ትችላላችሁ። ጓደኛ ለእናንተ ምን ያህል እያለያያችሁ እንዳለ እዚህ ራሱ መረዳት ትችላለህ ማለት ነው። ትላንት በተፈጠረው ነገር ማለት ነው። የራሱ ጓደኞች ናቸው ፓስፖርትና ማስታወቂያህን አውጥተው እንዲሰራ ያደረጉት፣ ትኬት እንዲቆረጥ ያደረጉት ማለት ነው። እቺ ሄርሜላ ደግሞ እኔ አላቅም ብቻ የእሷ ደግሞ ያፈጠጠ እንደዚህ አይን የሆነ አይኗን በጋሬንጣ እንትን ብላ ነው የመጣችው። አይኗን በጨው ታጥባ ነው የሚሉት። በጣም ነው የምደብረው። እና ሩታ ትናንት በጣም ተናዳለች። በቃ ታረቂም ሲላት ነይ ወደ ቤት እንሄድም ሲላት አልሄድም፣ በፍጹም አልሄድም ብላ እምቢ ያለችው ልትታረቅም። አብርሽ ግን መቼም ቢሆን መቼም ቤቴ ክፍት ነው፣ የትም ቦታ ብትሆን በፈለገው ሰዓት መምጣት ትችላለች ብሎ ፍቃደኛ ነው አብርሽ። የፈለገ ነገር ቢሆን በቃ እኔ ቂም አልይዝባትም ብሏል። ግንስ ሩታ እምቢ ብላለች። ሩታ በቃ አምርራለች። ለምን እንዳመረረች አላውቅም። የሆነ በቃ አያስፈልገኝም ብላለች ማለት ነው። ግን እንደዛ ደግሞ እንዲራራቁና ሩታ እንደዛ እንድትል ያደረጋትኝ ጭራሽ የመጨረሻ እየተራራቁ እንዲሄዱ ያደረጋቸው የሚያደርጋቸው የራሳቸው ጓደኛ ነው። እንዲህ ሚዲያ ላይ ራሱ እንደምናየው ጓደኞቻቸው ናቸው እያለያዩቸው ያሉት። ግን በውስጥ ደግሞ ምን እንደሚፈጠር አስቡት እናንተ። እና ሩታ ፈጣሪ ካንቺ ጋር ይሁን። ቢያንስ ራስሽን ጠብቂ፣ ተረጋጊ። አብርሽ ጋር እንደው የሰይጣን እግሩን ሰብራችሁ አብርሽ ጋር አንድ ላይ ብትሆኑ እኔ በጣም ደስ ይለኛል። ምክንያቱም በቃ እናንተ ሽማግሌ አያስፈልጋችሁም። እርስ በርሳችሁ ብቻ ተደዋውላችሁ ተገናኝታችሁ እንደ ድሯችሁ መቀጠል ብቻ ነው እንጂ አብርሽንም አትፍረጅበት። እየሄዱበት ነው እንግዲህ ምን ያደርግ፣ ግዴታ እየተሄደበት ነው ይሄ ልጅ እና እሱንም ተረጂው። እንግዲህ ሴቶቹም ተው፣ ባለትዳርና አታፋቱ፣ አታለያዩ እላችኋለሁ። ለቻናሉም አዲስ የሆናችሁ